ቁመትን የሚጨምሩ 10 ምርጥ ምግቦች። ሁላችንም እስከ 26 ዓመት ዕድሜ ድረስ እናድጋለን ተብሎ ይታመናል። ይህ ሂደት ግለሰባዊ ብቻ ነው። አንዳንድ ሰዎች ከ16 እስከ 18 ዓመት ዕድሜ ላይ ማደግ ያቆማሉ። አንዳንዶች ግን እስከ 25 ዓመት ድረስ ይቀጥላሉ። ሶስት ወሳኝ ምክንያቶች በቁመት እድገት ላይ ተጽዕኖ ያሳድራሉ። የሆርሞን ደንብ፣ ጤናማ አጥንትና ጥሩ ምግብ። የቁመት እድገትን የሚቀንሱ አንዳንድ ሚስጥሮችን እንንገሮት። በመጀመሪያ ቁመት በከፍተኛ ሁኔታ ለመጨመር የሚረዱ ምግቦችን ዝርዝር እንመልከት። 10ኛ፣ እንቁላል። የዶሮ እንቁላል የኃይል ደረጃን ለመጠበቅ ይረዳል። በቫይታሚን ቢ የበለጸገ ነው። ይህም በሰውነት ውስጥ የኃይል ሴሎችን ማምረት ላይ ተጽዕኖ ያሳድራል። እንዲሁም እንቁላሎች ከፍተኛ መጠን ያለው ፕሮቲን ይይዛሉ። ይህም ለጡንቻ እድገት ጠቃሚ ነው። ሰውነታችን ፕሮቲን ለሁሉም የአካል ሂደት ይጠቀማል። ስለዚህ ከፍ ለማድረግ ሰውነቶ ተጨማሪ ፕሮቲን ያስፈልገዋል። ከዚህ በላይ እንቁላል ለጤናማ አጥንትና ፈጣን እድገት አስፈላጊ የሆኑትን አሚኖ አሲዶችና ማዕድናትን ይዟል። ካልሲየም፣ ዚንክና ብረት። ዘጠነኛ፣ የበሬ ስጋ ከሌሎች የስጋ አይነቶች የበለጠ ፕሮቲን ይዟል። የበሬ ስጋ በቫይታሚን ኢ፣ B12 እና ዚንክ የበለጸገ ሲሆን ይህም የሶማቶትሮፒን የእድገት ሆርሞንን ምርት ለማነቃቃት ይጠቅማል። በተጨማሪም እንደምናውቀው ለእድገት በጣም ጥሩ የሆነውን ፕሮቲን ይዟል። የበሬ ስጋ ከፍተኛ መጠን ባለው ብረት የበለጸገ ነው። በሰውነት ውስጥ ያሉትን ሴሎች በኦክስጅን ይሞላል። በሁሉም metabolic ሂደቶች ውስጥ ይሳተፋል። እናም አጠቃላይ ጤናን ያሻሽላል። ስምንተኛ፣ አትክልት። ቀይና ብርቱካናማ አትክልቶች እንደ ካሮት፣ ቀይ ቃሪያ፣ ዱባና ቲማቲም ከፍተኛ መጠን ያለው ቫይታሚን ኤ ይዟል። ጥቁርና አረንጓዴ ቅጠላማ አትክልቶች ብዙ ቪታሚኖችና ማዕድናትን እንደያዙ ይታወቃል። ከእነዚህ አትክልቶች ውስጥ ብዙዎቹ ካልሲየምና ቫይታሚን ዲ ይይዛሉ። በተጨማሪም ጎመን፣ ስፒናችና ብሮኮሊ ጥሩ የቫይታሚን ኬ ምንጮች ናቸው። እንዲሁም ቫይታሚን ኢ፣ ካልሲየምና ፎስፈረስ በእድገቶ ላይ ተጽዕኖ ያሳድራሉ። ሰባተኛ፣ ለውዝ። እንደ መክሰስ ሰዓት ለውዝ መብላት፣ ሰላጣና ጣፋጭ ምግቦች ላይ ማከል ወይም ለውዝ ከወተት ጋር በማድረግ መጠጣት፣ ለቁርስ ጥቂት ፍሬዎችን ከእርጎ ጋር መጠቀም። ስድስተኛ፣ የባህር ምግቦች። ማንኛውም የባህር ምግቦች በተለይ shellfish ቁመትን ለመጨመር በጣም ጥሩ ምግብ ነው። ብዙ የኃይል ቪታሚኖችን ይይዛል። ለምሳሌ B12። የባህር ምግቦች ከፍተኛ ጥራት ያለው ፕሮቲን ምንጮች ናቸው። ጥቂት ካርቦሃይድሬት ስላለው ለእራት የባህር ምግቦችን መመገብ ይመከራል። በሚተኙበት ጊዜ የእድገት ሆርሞንን ያንቀሳቅሳል። አምስተኛ፣ የአሳ ዘይት። የአሳ ዘይት ቪታሚኖችን ይዟል። ይህ በጣም አስፈላጊ የእድገት ማነቃቂያ ነው። የአጥንት ህብረ ህዋሳትን የሚፈጥሩ collagen fiber ን ለማምረት ይረዳል። የአሳ ዘይት በተጨማሪ አጥንት የሚፈጥሩ ሴሎችን ለማምረት የሚረዳ ቫይታሚን ዲን ይዟል። በተጨማሪም ይህ ቫይታሚን ሰውነትን ካልሲየም በፍጥነት እንዲወስድ ይረዳል። አራተኛ፣ ማር። ማር ቀላል ስኳሮችን የያዘ ሲሆን ይህም ሰውነቶን በፍጥነት ሊስብ ይችላል። ማር ብዙ ጉልበት ይሰጣል፣ እናም የኢንሱሊን መጠን ላይ ተጽዕኖ ያሳድራል። እንዲሁም ለእድገት አስፈላጊ የሆኑትን ማዕድናት ወደ ሰውነቱ ያቀርባል። ማርን የአመጋገብ አካል በማድረግ ካልሲየምና ማግኒዚየም በተሻለ ሁኔታ እንዲገኝ ይረዳል። ከስኳር ይልቅ ማር መብላት ጥሩ ነው፣ ወደ ሻይ፣ ቡና ወይም እርጎ ላይ በመጨመር። ሶስተኛ፣ ወተት። ወተት አንዳንድ በሽታዎች ካሉቦት፣ ይሁን እንጂ በጤናው ላይ ምንም ችግር ከሌለ እድገትን ለማፋጠን በቀን ከ2 እስከ 3 ብርጭቆ ወተት መጠጣት ይችላሉ። ወተት በካልሽየም፣ ቫይታሚን ኤ እና ፕሮቲን የበለጸገ ነው። ሁለተኛ፣ ሙዝ። ሙዝ ቁመትን ለመጨመር ከሚመገቡት ምርጥ ምግቦች አንዱ ነው። በውስጣቸው ያሉት ቪታሚኖችና ውጤታማ ውህዶች ሁል ጊዜ ሰውነትን ይከላከላሉ። የቪታሚኖችና ማዕድናት ብዛት ሙዝን ትልቅ የኃይል ምንጭ ያደርገዋል። ቀላል ካርቦሃይድሬትስ አስፈላጊ የሆኑ ወዲያውኑ የኃይል ምንጭን ሊሞሉ ይችላሉ። ከዚህም በላይ ሙዝ የፖታሲየም ምንጭ ከሆኑ ምግቦች አንዱ ነው። አንደኛ፣ oats። Oats ቁመትን ለመጨመር ምርጥ ምግብ ነው። እርስዎ እንዲያድጉና ብዙ ጉልበት እንዲሰጦት የሚያግዙ ሁሉንም ዋና ዋና ክፍሎችና ማዕድናትን ያካትታል። ለቁርስ የሚመገቡት አጃ ሁሉንም ጠቃሚ ንጥረ ነገሮች ወደ ሰውነቶ ፖታሲየም፣ ማግኒዥየም፣ ፎስፈረስ፣ አዮዲን፣ ዚንክ፣ iron እንዲሁም የቫይታሚን ኤ፣ ቢ እና ኬ ቡድኖችን ያስገባል። ሁሉም የእርሶን አጥንትና የጡንቻ ህዋሳት ጠንካራና ጤናማ ያደርጋሉ። አሁን አመጋገብ በቁመት እድገት ላይ የቁመት እድገትን የሚከለክሉ ምክንያቶችን ትኩረት መስጠት አለቦት። አልኮልና ማጨስ ማስወገድ አለቦት። አልኮል እንዲሁም ማጨስ እድገትን የሚከለክል ዋና ነገር ነው። በዚህ ጉዳይ ላይ ብዙ ጥናቶች አረጋግጠዋል። እናም በጣም ጥሩ አማራጭ እነዚህን ሁለቱን ሙሉ በሙሉ ማስወገድ ነው። ሁለተኛ፣ ጣፋጭ ካርቦናዊ መጠጦች ለሰውነት በጣም ኃይለኛ የሆነ አሲድ ይይዛሉ። የዚህን አሲድ ተጽዕኖ ለማስወገድ ሰውነቶ ካልሲየም ከአጥንቶ ያጠፋል። ሶስተኛ፣ ስኳርና ጣፋጭ ሰው ሰራሽ ፕሮቲን የያዙ ምግቦችን ከአመጋገቦ ማስወጣት አለቦት። ፈጣን ምግቦችና ቺፕስ እንዲሁ እድገትን ሊያፋጥኑ የሚችሉ የሆርሞን ስርዓቶን ያበላሻሉ። ምርጡን ውጤት ለማግኘት እነዚህን ቀላል ደንቦች መከተል ይጀምሩ። አንደኛ፣ በየቀኑ በተመሳሳይ ጊዜ ይመገቡ። ምግብን በጭራሽ አይዝለሉ። ሁለተኛ፣ ቁርስ ይብሉ። ሶስተኛ፣ ጊዜውን ይውሰዱና ምግቦን በደንብ ያኝኩ። አራተኛ፣ ለተቀቀሉ ምግቦች ምርጫ ይስጡ። አምስተኛ፣ በተቻለ መጠን ትንሽ ጨው ይብሉ። ስድስተኛ፣ ተጨማሪ ጥሬ አትክልቶችን ይመገቡ። ሰባተኛ፣ በቀን ከ6 እስከ 8 ብርጭቆ ውሃ ይጠጡ። ስምንተኛ፣ ከመመገባችሁ በኋላ ወዲያውኑ አትስሩ ወይም የአካል ብቃት እንቅስቃሴ አታድርጉ። ዘጠነኛ፣ አዘውትረው የአካል ብቃት እንቅስቃሴ ያድርጉ። 10ኛ፣ በቀን ቢያንስ ከ7 እስከ 8 ሰዓት ይተኙ።